እህታችን ታማ ለማስታገሻ ብለው መድኃኒት ሰጥተዋት faint በላች። እህቶቼ አሟችሁ የትኛውንም መድኃኒት ቢሰጧችሁ እንዳትውጡ፣ እንዳትጠቀሙ። ምናልባትም ያ መድኃኒት expired የሆነ ሊሆን ይችላል። ምናልባትም ያ መድኃኒት በእናንተ ሰውነት ውስጥ የሚፈጥረውን ነገር አይታወቅም። ምክንያቱም ሐኪም ያላዘዘላችሁ፣ ዶክተር ያላዘዘላችሁ መድኃኒት ገና ለገና እነሱ ማስታገሻ ነው ብለው ቢሰጧችሁ እንዳትውጡ። ምክንያቱም እነሱ በቤታችሁ የማይኖር የመድኃኒት አይነት የለም። ምክንያቱም በየጊዜው ሐኪም ቤት ስለሚሯሯጡ ማለት ነው። እና እራሳችሁን ጠብቁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ከእንቅልፍ እየተነሳሁ፣ በነገራችን ላይ ከእንቅልፌ ነው የተነሳሁት እና ፊቴ አባብጦላችኋል ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤንነት ሁሉ ሰላም ነው? እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ዛሬ የመጣሁበት በጣም አጭር መልእክት ስላለኝ ነው። ለእናንተ ለእህቶቼ ስለሚጠቅማችሁ ነው። እባካችሁ ለብዙ እህቶቼ share አድርጉ። ምክንያቱም ስለሚጠቅማችሁ ነው ይሄ ነገር ማለት ነው። እና ሲያማችሁ ሐኪም ቤት ውሰዱ ይበሉ። ሲያማችሁ ዝም ብላችሁ የሰጧችሁ መድኃኒት አትቀበሉ። ሲያማችሁ የሰጧችሁ መድኃኒት አትቀበሉ። እንደገና ደግሞ የአገልግሎት ጊዜውን እዩ። መጠቀምም ያለባችሁ ፓራስታሞን ብቻ ነው። ይሄንን ምስሉ ላይ የምትመለከቱትን ፓራስታሞን ብቻ ነው። ምክንያቱም ፓራስታሞን ማንኛውም ዶክተር ለማስታገሻ ብሎ ስለሚያዘው ማለት ነው። ከዚህ ከፓራስታሞን ውጭ ምንም ነገር እንዳትጠቀሙ። ምንም ነገር ፓራስታሞንንም ተጠቀሙ እያልኳችሁ አይደለም። ምናልባት ተጠናባችሁ ለሚለው ነው። እና ልጆቻቸው ቢታመሙ ወይ እራሳቸው ቢታመሙ ሮጠው ዶክተር ጋር በቃ የሚሄዱት። እናንተ ስትታመሙ ግን መድኃኒት ይፈልጉና በቃ እንካችሁ ነው የሚሉት። በየእንትናቸው፣ በየከበታቸው፣ በየኮሜዲናቸው እንዳለ የመድኃኒት አይነት ነው የምታገኙት። ምናልባትም ያ መድኃኒት expired ሊሆን ይችላል። ምናልባትም ያ መድኃኒት ብዙ ነገር ማለት ብዙ ሰውነታችንን የሚጎዳ ሊሆን ይችላል። መድኃኒት ሲበዛ ኩላሊት ይጎዳል ታውቃላችሁ። እና እባካችሁን አንዲት እህታችን ታማ መድኃኒት ሰጥተዋት faint ነቅላለች ማለት ነው። ያ ምንድን ነው? ሐኪም ያላዘዘላትን መድኃኒት ማስታገሻ ብለው ስለሰጧት፣ ምክንያቱም ቶሎ ብላ የሆነ ታግሶላት ወደ ስራዋ እንድትቀጥል ስለሚፈልጉ ሐኪም ቤት የመውሰድ እናንተን የማሳከም ግዴታ አለባቸው። የእናንተ ኃላፊነት አለባቸው። እናንተ ስትመጡ መንግስት በ discount፣ መንግስት በቅናሽ እንድታዙ እንድትታከሙ እንትን አለው፣ ኢንሹራንስ አላችሁ። ኢንሹራንስ አላችሁ። እቃማችሁ ሲሰራ ኢንሹራንስ ይሰጣችኋል አብሮ ማለት ነው። ግን እናንተን ሐኪም ቤት መውሰድ አይፈልጉም። ምክንያቱም የሆነ በቃ የሆነ በቤት ውስጥ የሆነ የሆነ ነገር አድርገው አድርገው እንዲሻላችሁ ነው የሚፈልጉት። እንደዛ ነው የሚፈልጉት። እናንተ መድኃኒት ቢሰጧችሁ ልክ እንደ እህታችን በሽተኛ እንዳትሆኑ መድኃኒት ሲሰጧችሁ አልፈልግም በሉ። የአገልግሎት ጊዜውን ተመልከቱ፣ እዩት፣ አንቡት። የምን የምን እንደሆነ እዩት፣ አንቡት። እኔ የሆነ ሰዓት ላይ እናቴ በሽታዋ ሌላ ነው፣ የሰጣት ዶክተሩ የሰጣት መድኃኒት ሌላ ነው። ከዛም በኋላ faint በላች ኢትዮጵያ ላይ ማለት ነው። እንኳን አይደለም እንደዚህ ማንኛውንም መድኃኒት አዘን ዶክተር እንኳን በስህተት መድኃኒት የአንዱን በሽታው ሌላ ሆኖ ሌላ መድኃኒት ሲሰጠን ምን ያክል ሰውነታችን እንደሚጎዳ። ከዛም በኋላ እናቴ faint ነው የነቀለችው። ከዛ በደረቀ ሌሊት የት ይዘዋት ይሄዳሉ? ሌላ ሆስፒታል። ሌላ ሆስፒታል ይዘዋት ሄዱ። እንዴ በሽታዋ ሌላ ነው፣ የወሰደችው መድኃኒት ሌላ ነው። ቶሎ ይዘዋት ስለሄዱ አልሐምዱሊላ አላህ አላልኩም ብሎ አተረፋት። ከዛ ቶሎ ብለው ኦፕራሲዮን ነው ያደረጓት። እና እንደዚህ አይነት ነገር አለ። ብዙ ጊዜ አረቦች ከሐኪም ቤት ይልቅ በቤታቸው ለራሳቸው የሰበሰቡትን መድኃኒት ነው የሚሰጧቸው። ልጆቻቸው ቢታመሙ ግን አንጠልጥለው ቶሎ ብለው ሐኪም ቤት ነው የሚሮጡት። ሐኪም ቤት ሰራተኛ ስትታመም ግን በቃ ችግር የለውም ትታመም፣ ቤት ያለውን መድኃኒት ቤት ያለውን መድኃኒት ሰብስበው ይሰጣችኋል። እንዳትጠቀሙ፣ ቆሻሻ ጣሉላቸው፣ ተጠቀሙ። ሲፈልግ እንትን ሲል ደግሞ አትስጭኝ፣ ሐኪም አላዘዘም በሏት። ሐኪም አላዘዘም፣ ዶክተር አላዘዘም በሏቸው። ሲሰጧችሁ አላዘዘም፣ ማንኛውም መድኃኒት መውሰድ አልችልም በሏቸው። ከራስ በላይ ንፋስ የለም። ለራሳችሁ የምትኖሩት እናንተ ናችሁ። ስለዚህ የትኛውንም መድኃኒት ሲሰጧችሁ እንዳትቀበሉ፣ እንደ እህታችን እንዳትሆኑ። መድኃኒት ሲበዛ ኩላሊት ይጎዳል። መድኃኒት ሲበዛ በጣም መጥፎ ነገራቶችን ያመጣል። ስለዚህ አደራችሁ እህቶቼ፣ ያ መድኃኒት ለምን እንደታዘዘ የምን መድኃኒት እንደሆነ አታውቁም። ዝም ብላችሁ ትወስዱታላችሁ ትወስዱታላችሁ። ምናልባትም ለጊዜው ሊያስታግስላችሁ ወይም ሊሆን ይችላል፣ ግን በኋላ የሚያመጣባችሁን በሽታ አታውቁትም። አንዳንዱ መድኃኒት ደግሞ ኃይለኛ ከመሆኑ እንትን faint ያበላችኋል፣ faint ያበላችኋል። ስለዚህ ዶክተር ያላዘዘላችሁን መድኃኒት የትኛውንም መድኃኒት ከፓራስታሞን ውጭ፣ ፓራስታሞንም ይሄንን ምስሉ ላይ መግቢያ ላይ ምስሉ ላይ ያሳየኋችሁን ከዛ ውጭ እንዳትጠቀሙ። ያንን ፓራስታሞን ደግሞ የትኛውም ዶክተር ለማስታገሻ ብሎ ስለሚሰጥ ማለት ነው ስለሚሰጥ ከዛ ውጭ እንዳትጠቀሙ፣ እንዳትሞክሩት። ያንንም ተጠቀሙ እያልኳችሁ አይደለም። ቢቻላችሁ በሽታችሁ ታይቶ ሄዳችሁ ተራስ በላይ ንፋስ የለም። እናንተ ደህና ስትሆኑ ነው ሁሉ ነገር አገልግሎት የሚኖረው። የምትሰሩትን ነገር የምትጠቀሙት እናንተ ጤነኛ ስትሆኑ ነው። ገባችሁ? የምትሰሩትን ነገር የምትጠቀሙት ቤተሰብ የምትጠቅሙት እናንተ ጤነኛ ስትሆኑ ነው። እናንተ ጤነኛ ካልሆናችሁ፣ እናንተ በህይወት ከሌላችሁ ሁሉም ነገር ዋጋ የለውም። ሁሉም ነገር ዋጋ የሚኖረው እናንተ ጤነኛ ስትሆኑ ነው። አላሳክምም ካሏችሁ በቃ ስራ አልሰራም አልሰራም አሞኛል፣ መታከም አለብኝ፣ በብራችሁ ታከሙ። ምክንያቱም ከእናንተ በላይ ማንም የለም። እናንተ ስትኖሩ ነው ሁሉ ነገር ዋጋ የሚኖረው። ስለዚህ እህቶቼ እራሳችሁን ጠብቁ። ዛሬ ይሄ ነገር የመጣው በአንድ እህታችን ምክንያት ነው። በአንድ እህታችን ምክንያት እና አላሳክምም እንኳን ብሏችሁ በቃ ስራ አልሰራም እያመመኝ ስራ አልሰራም በሉ። በቃ ከራስ በላይ ምንም ነገር የለም። ሄዳችሁ ታከሙ እና እንደዚህ ነው የምላችሁ። ለዛሬ ይዤላችሁ የመጣሁትኝ አስቸኳይ መልእክት ስለሆነ ነው። ለብዙ እህቶቼ share አድርጉላቸው እባካችሁ እህቶቼ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ለምትሰጡኝ መልካም አስተያየት ከልብ አድርጌ ነው የማመሰግነው። ኑሩልኝ፣ ክበሩልኝ። እህታችንንም አላህ ያሽራት። ሀቂቃ ከባድ ነው። እኔ አላቅም ምን እንደምል አላቅም፣ ሀቂቃ ማለት ነው። እና እባካችሁን እራሳችሁን ጠብቁ። ከራስ በላይ ንፋስ የለም ማለት ነው እና ራሳችሁን ጠብቁ። በሌላ ቪዲዮ ኢንሻአላህ እንገናኛለን። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። Bye bye።